2015 በሀገሬ በትንሿ በጣም በምወዳት ሀገር በትንሿ ኢትዮጵያ፣ ኢትዮጵያን ከሚሸቱ ሀገር አንዷ ወግዳያ ናት። ወግዳያ እንግዲህ ከአክስቴ ልጅ ጋር፣ ከአክስቶቼ ልጆች ጋር፣ ከእህቴ ልጆች ጋር እንደዚህ በሚያምር ድምቅ ባለ መልኩ ነበረ 2015ን የመስቀል በዓልን ያከበርኩት። እኔ ከሀገር ከወጣው ብቆይም የማስታውሰው ግን 2010ን ኢትዮጵያ አክብሬ ነበረ፣ 2010 ማለት ነው። ከዛም 2015 በሀገር የነበር ያከበርኩት። ከዛ ውጪ አክብሬ አላውቅም። ያው ነፍስ ካቅ ነው፣ ነፍስ ካወቅኩ በኋላ ነው ከሀገር የወጣሁት። ከዛ ብቻ የማስታውሳቸው በዓሎች እነዚህን ሁለት ጊዜ ኢትዮጵያ እንዳከበርኩ ነው። ነገር ግን እግዚአብሔር ይመስገን አንድ ቀን በሀገራችን ሁነን ሁላችንም የምናከብር ይሆናል። እንኳን ለመስቀል በዓል በሰላም አደረሳችሁ። መስቀል በዓል በጣም ደስ ከሚል በዓላቶች አንዱ ነው። ያው ሁላችንም በስደት ላይ ነን ያለ ነው። ነገር ግን ያው በዓሉን እያሰብን በትዝታ ወደኋላ ዘወር እያልን ፎቶችንን እያየን እናከብራለን ማለት ነው። አንዳንድ ጊዜ ስደት ሞልቶ አይሞላም፣ ግን በቃ አለ አይደል፣ እኔ በዓል ሲመጣ በተለይ መስቀል እንዲሁም ደግሞ ፋሲካ፣ ገና፣ ጥምቀት በጣም ነው በቃ ውስጤ የሚረበሸው ማለት ነው። ለማንኛውም እንግዲህ ሀገራችንን ሰላም ከሆነ ሀገራችን ሂደን ማክበር እንችላለን። ሀገር ሰላም ሲሆን ነው ሁሉም ነገር ሰላም የሚሆነው። እንዲሁም ደግሞ አንዳንድ ቦታዎች አሁን የማይከበርበት ቦታዎች አሉ፣ አዲስ አበባ ውስጥም ኢትዮጵያ ውስጥም ማለት ነው። ምክንያቱም ያው ሀገር ሰላም ስለማይሆን ያው ፖለቲካና ሃይማኖትን ለይተው የማያውቁ ብዙ ነገሮች አሉ። ብቻ እግዚአብሔር ሀገራችንን ሰላም ያድርግልን እንጂ ወደፊት እናከብራለን። እኔም 2015 ኢትዮጵያ ነበርኩኝ። ወደ ኋላ ዘወር ብዬ በቃ እያሰብኩ ነበር፣ ፎቶዎችን እያየው ነበር፣ ያነሳኋቸውን ፎቶ ቪዲዮዎችንም ምናምን እና ብቻ ሰላማችሁ ይብዛልኝ። መልካም በዓል።